ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ረሕመቱላሂ ወበረካቱ። ሸይጣንና የሸይጣን ተንኮሎች የሚል ርዕስ አቅርቤ ነበር። ቀሪ ሀሳቦች ስላሉኝ ኢንሻአላህ እነሱን ለማስታወስ እሞክራለሁ። እንግዲህ ሸይጣን ለሰው ልጅ ግልጽ ጠላት እንደሆነ፣ በዚህ ጠላትነቱ ደግሞ የሰው ልጅን በማሳሳት ከቀጥተኛው ጎዳና በማውጣት ከፈጣሪው ጋር የሚያጣላው የሆነ ቀንደኛ የሆነ ጠላት እንደሆነ ተመልክተን ነበር። ሸይጣን በእኛ ላይ ከሚሰራብን ተንኮል መካከል ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን አለ። روى البخاري ومسلم عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم يعقد الشيطان على قافية رأس أحدكم إذا هو نام ثلاث عقد. الحديث. ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንዳችሁ በምተኙበት ጊዜ ሸይጣን በኋላ ማለት ነው፣ በዚህ በትከሻቸው አካባቢ ቃፋ ላይ ምን ያደርጋል? ቋጠሮን ይቋጥራል አሉ። ሶስት ቋጠሮችን ይቋጥራል። ሶስት ቋጠሮችን ይቋጥራል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በእያንዳንዱ ቋጠሮ ላይ ደግሞ የሚያሳርፈው ነገር አለ። በዛ ቦታ ላይ ምን ይላል? ዐለይከ ለይሉን ጠዊሉን ፈርቁድ ይላል። ለይሉ በጣም ረጅም ስለሆነ እንዳትነሳ ተኛ ይላል። ስለዚህ በዚህ ተጽዕኖ ውስጥ የወደቀ የሆነ ሰው ከእንቅልፉ ተነስቶ ዒባዳ ማከናወን በጣም ይከብደዋል። ሱብሒ ሰላት ተነስቶ መስገድ፣ ከዛ ከተኛበት ከብርድ ልብስ ውስጥ መውጣት ለሱ በጣም ከባድ ነው የሚሆነው። ፈኢን እስተይቀዘ ፈዘከረ አላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ቋጠሮ ሳይከብደው ማለት ነው ከእንቅልፉ ነቅቶ አላህን ስብሓነሁ ወተዓላ ያወሳ ከሆነ ኢንሐለት ዑቅዳ፣ አንደኛው የታሰረው ነገር ይፈታላል። ፈኢን ተወደአ፣ ከዛም በኋላ ውዱ በሚያደርግበት ጊዜ እንደገና ኢንሐለት ዑቅዳ፣ ሌላኛው ቋጠሮ እንደገና ይፈታላል። ፈኢን ሰላ፣ በሚሰግድበት ጊዜ እንደገና ሌላኛው ቋጠሮ ይፈታል። ሶስቱም አስሮት የነበረው ይፈታል። ፈአስበሐ ነሺጠን ጠይበ ነፍስ፣ ከዛም በኋላ ንቁ ይሆናል ይሄ ሰው። ይሄንን የሸይጣንን ዑቀድ ያሰረውን ነገር ካስፈታ በኋላ ያንን ቀኑን የሚውለው ምን ሆኖ ነው? ነሺጥ ሆኖ ይውላል። በጣም ንቁ ሆኖ ይውላል። ያለበለዛስ ወኢላ አስበሐ ኸቢቱ ነፍሲ ከስላን፣ ዱኳክ ይዞት ማለት ነው፣ በከሰል በከሰል ሆኖ ማለት ነው፣ እያዛጋ ምን አይነት ድብርት ነው እያለ ቀኑን ምን ያደርጋል? ይጨርሳል። ይሄ የሸይጣን አንዱ ተንኮል ነው። ሸይጣን በእኛ ላይ የሚወስደው እርምጃ ነው። ከዚህ ታዲያ ተኸሉስ እንዴት ማድረግ እንዳለብን ሲናገሩ አንደኛ በምንተኛበት ጊዜ አዳበን ነው መስራት ለዚህ ይጠቅማል ይላል። አዳበን ነው መስራት ይጠቅማል። በምንተኛበት ጊዜ ዝም ብለን በቃ ቀኑን ሙሉ ማለት ነው ስንሰራ ስንደክም ውለናል። ከዛም በኋላ እንቅልፋችን መጣ፣ ተወርውረን ሄደን መተኛት አይደለም። አዳበን ነውም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን የእንቅልፍ ስርዓት አለ። ያንን ስርዓት ማለት ነው አደቡን ጠብቀን መተኛት እንዳለብን ነው። ወከዛሊክ ሸይጣን የስተህዚ፣ በጣም በእኛ ላይ ያሾፋል። በእኛ ላይ ሲያሾፍ ደስ ይለዋል፣ ይደሰታል። በምን አይነት ሁኔታ ነው የሚያሾፍብን? በተለይ ሌሊቱን ሙሉ ማለት ነው ተኝተን ከሌይል ሰላት ምንም አይነት ድርሻ ሳይኖረን ሱብሒ ሰላት ማለት ነው በእንቅልፋችን የምናሳልፍና ከዛም በኋላ ከነጋ በኋላ የምንነሳ ከሆነ በእንዲህ አይነት ሰው ላይ ሸይጣን ይስቃል፣ ይጫወታል ይላሉ። አሁንም በሰሒህ ሐዲስ ላይ እንደተላለፈልን አብዱላህ ብን መስዑድ ረዲየላሁ ተዓላ አንህ ባስተላለፈው ዘገባ ላይ ذكر عند رسول الله صلى الله عليه وسلم رجل نام ليلة حتى أصبح። አንድ ግለሰብ ተወሳላቸው። ይሄ ግለሰብ እስከሚያነጋ ድረስ፣ እስከ ሌሊቱ እስከሚነጋ ድረስ የተኛ ነው፣ በእንቅልፍ የጨረሰ ነው። ስለሱ በሚነገርበት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ذاك رجل بال الشيطان في أذنيه أو في أذنه። ነቢያችን ሰለላሁ ዐለይሂ ወሰለም ይህ ግለሰብ አሉ ሸይጣን በሁለቱ ጆሮ ውስጥ ሽንቱን የሸናበት ነው፣ ወይም በአንደኛው ጆሮ ውስጥ ሽንቱን የሸናበት ነው አሉ። ሱብሃንአላህ። ምናልባት እኛ እጃችንን ጆሮአችን ውስጥ ከተን ብናየው እርጥበቱን ላናየው እንችላለን፣ ላናገኘው እንችላለን። ነገር ግን እሱ ምን አድርጓል? እንዲህ አይነት ግለሰብ ላይ ሸንቷል። ስለዚህ ጉዳይ በሌላ ቦታ ላይ ሲናገሩ روى الإمام أحمد عن الحسن البصري رضي الله تعالى عنه ምን ይላሉ? قال إن بوله والله لثقيل ይላሉ። إن بوله والله لثقيل፣ የዚህ የሸይጣን ሽንት በአላህ እምላለው እጅግ በጣም ከባድ ነው ይላሉ። እየዶከከው በዱካክ እኮ የሚውለው ይሄን ሸክም ተሸክሞ ነው ማለት ነው። ከዚህ ከሸይጣን ጋር ማለት ነው የደረሰበት ነገር ቀኑን ሙሉ ማለት ነው የሆነ ትልቅ ሸክም እላዩ ላይ እንዳረፈ መስሎ ይታየዋል ማለት ነው። በሌላም ቦታ ላይ አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ለአንድ ግለሰብ ይላል ከክስረትና ከመጥፎ ነገር በቅቶታል፣ አየናመ ሐታ ዩስቢሐ፣ እስከሚያነጋ ድረስ ማለት ነው የተኛ ከሆነ፣ ወቀድ ባለ ሸይጣኑ ፊ ኡዙኒሂ፣ በእርግጥ ሸይጣን እንዲህ አይነት ግለሰብ ላይ ሽንቱን ይሸናበታል። እንግዲህ ሱብሒ የሚያሳልፉ ሰዎች ከላይ ምንም ድርሻ የሌላቸው ብሎም ሱብሒን የሚያሳልፉና በወቅቱ ተነስተው የማይሰግዱ ሰዎች ምርጫ ለእነሱ ተሰጥቷቸዋል። ይሄ ነገር ቀላል ነው ብለው ይሄን ማስተናገድ የሚፈልጉ ከሆነ ይሄን ነገር በእነሱ ላይ ተግባራዊ ይሆናል ማለት ነው። ሸይጣን እኛ በጥሩ ሁኔታ ላይ ስንሆን አይወድም። ሁኔታችን ማለት ነው ያልተስተካከለ ሁኔታ ላይ ሐታ መንዘራችን ራሱ እይታችን እንኳን ባልተስተካከለ ሁኔታ ላይ ስንሆን ደስ ይለዋል። በተስተካከለ ሁኔታ ላይ ስንሆን ግን አይመቸውም። እሱ ትላንትና እንዳየነው ግልጽ የሆነ የኛ ምን ስለሆነ ጠላት ስለሆነ፣ ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም የማዛጋትንና የማስነጠስን ሁኔታ ነግረውናል። ነቢያችን ሰለላሁ ዐለይሂ ወሰለም ተሳኡብ የሚያጋጥመው የሆነ ሰው፣ የሚያዛጋ የሆነ ሰው፣ ማዛጋት ብዙ ጊዜ የሚከሰተው ከምንድን ነው? ከከሰል ነው ብዙ ጊዜ የሚከሰተው ማለት ነው። ድብርት፣ ከድብርት የሚመነጭ ነገር ነው። ከድብርት የሚመነጭ የሆነ ተግባር ነው። ምናልባት አንዳንድ ጊዜ በእርግጥ ሁል ጊዜ ይሄ ነው አይባልም ይላሉ ዑለማዎች። በጣም ስራ ሲሰራ በጣም ሲደክመው ከድካም የተነሳ አንዳንዴ ሊያዛጋ ይችላል ማለት ነው፣ ከድካም የመጣ። ግን አብዛኛው ጊዜ ምንድነው ይሄ ድብርት የሚባለው ነገር ሲይዘው የሚደብረው ደግሞ ምን ላይ ሲውል ነው? ከወንጀል ጋር ብዙ ጊዜ ሲገናኝ ነው። ጣዓ ላይ ከሆነ ይላሉ፣ ትዕዛዝ ላይ ከሆነ፣ አላህን እየዘከረ ከሆነ፣ አላህን እያመለከ ከሆነ ድብርት የሚባል ነገር እሱ ጋር አይደርስም። ነሽጥ ነው የሚሆነው ማለት ነው። ስለዚህ ይህ ግለሰብ በሚያዛጋበት ጊዜ ሸይጣን ይመለከትና ድብርት ላይ መሆኑን ስለሚያቅ፣ ዱካክ ላይ መሆኑን ስለሚያቅ ደስ ይለዋል፣ ይስቃል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢነላሃ ዩሒቡ ልዑጣስ፣ የሚያስነጥሱ የአላህን ባሪያዎች አላህ ስብሓነሁ ወተዓላ ይወዳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወየክረሁ አተሳኡብ፣ የሚያዛጋን ደግሞ ይጠላል። ማዛጋትን አላህ ስብሓነሁ ወተዓላ ይጠላል። አንድ ሰው በሚያስነጥስበት ጊዜ አልሐምዱሊላህ ይላል። ምክንያቱም ሲያስነጥስ ከሰውነቱ የሚሰማው ነገር ደስታ አለ፣ የሚለቀው ነገር አለ፣ የሆነ እርካታ ያገኛል። አላህን ስብሓነሁ ወተዓላ ያመሰግነዋል፣ አልሐምዱሊላህ ይላል። ከጎን ያለው ደግሞ ምላሽ መስጠት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት የርሐሙከ አላህ ማለት አለበት። ከዛም በኋላ ይሄ ደግሞ የተባለው ሰውዬ ዱዓ ሊያደርግለት ይገባል። ምን አይነት ዱዓ ያደርግለታል? ጀዛከላ ነው የሚለው። ብዙ ሰዎች ጀዛከላ ይላሉ።
የሚነግረኛል? ጀዛከላህ በዚሁ እንለፈው። ምን ይላል? አልሰማሁም። እኔ አንድ ሰው ይንገረኝ። የህዲኩሙላህ ወዩስሊሕ ባለኩም የሚለውን አላህ ወደ ቅናቸው መንገድ ይምራህ፣ ጽናት ይስጥህ፣ ልብህንም ያስተካክልልህ ብሎ ዱዓ ያደርግለታል ማለት ነው። ነገር ግን በሚያዛጋበት ጊዜ በተቻለው መጠን አሉ ነቢያችን ሰለላሁ ዐለይሂ ወሰለም አፉ ላይ የሆነ ነገር ያስቀምጥ፣ እጁን ያስቀምጥ ወይ በሆነ ነገር ይዝጋ። ለምን ሸይጣን በዚህ ክፍተት ተጠቅሞ ምን ይሆናል? ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን መንዘር ደግሞ ሲያይ ይስቃል፣ ይደሰታል። አንድ ሰው ደግሞ ጠላቱ እንዴት ያስደስታል? ማስደሰት የለበትም። ሸይጣን ግልጽ የሆነ ጠላታችሁ ነውና ጠላት አድርጋችሁ ያዙ ብሏል። ይህ እንግዲህ ሸይጣን አይነ የቤት ይላል። የት ነው የሚያድረው? የት ነው የሚተኛው? የት ቦታ ላይ ነው የሚሰፍረው? አሁንም በሰሒህ ሐዲስ ላይ في الصحيحين عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: إذا استيقظ أحدكم من منامه فليستتر ثلاث مرات. الحديث. አንዳችሁ ከእንቅልፋችሁ በምትነቁበት ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ውሃ በአፍንጫው ያስገባና ከዛም በኋላ ያስወጣሉ። ኢስቲንሳር የሚባለውን ነገር ይጠቀማሉ። ልክ ከእንቅልፉ ሲነሳ ይሄን መስራት ሱና ነው። ለምን? ፈኢነ ሸይጣን የቢቱ ዐላ ኸያሽሚህ አሉ። ምክንያቱም ሸይጣን የሚያድረው በኮሽኮሽት የሚባለው በዚህ በአፍንጫችን ክፍል ውስጥ ያድራል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አለፍዙ ሊልሙስሊም፣ በዚህ ለፍዝ መሰረት የተዘገበው የሙስሊም ዘገባ ነው። እንግዲህ ሸይጣን በዚህ በአፍንጫችን ውስጥ የሚያድር ከሆነ እኛ ደግሞ አዳበን ነው የምንሰራ ከሆነ፣ አዳበን ነው የሰራ ሰው በሚተኛበት ጊዜ በእንቅልፍ ላይ ያለውን ስራ ጠብቆ እቤት በሚገባበት ጊዜ አንኳኩቶ አሰላሙ አለይኩም ብሎ የሚገባ ከሆነ፣ ምግብ በሚበላበት ጊዜ ቢስሚላህ ብሎ የሚበላ ከሆነ ይሄ የሸይጣንን ሞራል የሚገል ልክ ገና ማለት ነው። አንኳኩቶ አሰላሙ አለይኩም ብሎ ሲገባ ዛሬ መቢት የለንም ይላል፣ ማደሪያ የለንም ይላል። ቁጭ ብሎ ማለት ነው ቢስሚላህ ብሎ ሲመገብ ዛሬ ዓሻ እራት የሚባል ነገር የለንም ይላል፣ ያዝናል። ስለዚህ አሁን እዚህ አፍንጫ ውስጥ እንዴት ነው የሚለውን ነገር ዑለማዎች በሚናገሩበት ጊዜ ቃለ አልሓፊዝ ምን ይላል? ዛሂሩ ልሐዲስ ይላል አነ ሃዛ የቀዑ ሊኩል ናኢም ይላል። ዚክርም ያለው አሰላሙ አለይኩም ብሎ የገባው ሁሉንም የሚመለከት ነው ዛሂሩን ስንመለከተው ይላል። ወየሕተሚሉ አን የኩነ መኽሱሰን ቢመን ለም የሕተሪዝ ሚን ሸይጣን ይላል። እንዲሁም አሻሚም ነው ከሸይጣን ማለት ነው መጠበቅ ያለበትን ነገር ሳይጠበቅ አዳቦችን ሳይሰራ ለተገኘ ግለሰብ ሊሆንም ይችላል አሉ። ከዛም በኋላ አንድ ሐዲስ ይጠቅሱና ለምሳሌ አየተል ኩርሲ የሚቀራ ከሆነ፣ አየተል ኩርሲ ቀርቶ የሚያድር ከሆነ አንድ ባሪያ ወላ የቅሩቡከ ሸይጣኑን ብለዋል። ሸይጣን አይቀርብህም ብለዋል። አየተል ኩርሲን የሚያነብ ከሆነ ይህ ቁርብ ምን አይነት ቁርብ ነው አሉ። ወደ አፍንጫው አይቀርብም ማለት ነው ወይስ ወደሚወሰውስበት አካል አይቀርብም ማለት ነው አሉ። ከዛ ምን አሉ እነሱ? ወደ አፍንጫው ሊቀርብ ይችላል አሉ፣ ሊተኛም ይችላል አሉ። ነገር ግን አፍንጫ ውስጥ ገብቶ ማለት ነው ዋና መወስወስ ያለበት ልብ ላይ ግን መድረስ አይችልም። ምን አድርጎታል? በሒርዝ እንዳይደርስ በምሽግ ምን አድርጎታል? ከልክሎታልና። ግን ምን ይጠባበቃል ሸይጣን? ሲነሳ ይሄ ግለሰብ የሚዘናጋበትን ይጠብቅና ከዛ ልቡ ላይ ገብቶ እየወሰወሰ ማለት ነው ሐራም ነገር ለማሰራት ይፈልጋል አሉ። ይህ ሸይጣን ትላንትና እንዳየነው ከተፈጠረበት ጊዜ ጀምሮ ለተንኮል ያኒ አላህ ከራህመቱ ካባረረው ጊዜ ጀምሮ ለተንኮል የተፈጠረ ነው ይሄ ሸይጣን ማለት ነው። ስለዚህ ደከመኝ አይልም፣ ሰለቸኝ አይልም፣ ይጠባበቃል። ለዚህ ነው ሐታ እንቅልፍ እንኳን ይተኛል ወይ ተብለው ሐሰን አልበስሪ የሚጠየቁበት ጊዜ አየናሙ ሸይጣን ተባሉ። ለመሆኑ ሸይጣን ይተኛል እንዴ ሲባሉ ወላሂ ኢዛ ናመ ለስተራሕና አሉ። እሱማ ቢተኛ ኖሮ እኛ እረፍት እናገኝ ነበረ። መች ከጉትጎታው እረፍት አግኝተን እናውቃለን? ይሄ እንግዲህ አደገኛ ጠላትነቱ አደገኛ መሆኑን የሚያሳይ ነው። ወከዛሊክ ሰራዊቶች አሉት ሸይጣን። ሰራዊቶቹን ምን ያደርጋል? ያሰማራል። ያሰማራና ከዛም በኋላ የሰሩትን የስራቸውን ውጤት ያርምላቸዋል። ምን አደረግክ አንተ ይላል። ምን ሰርተሃል? ይገመግማቸዋል ማለት ነው። ለኸይር ነገር አይደለም። ይሄ ሁሉ ለሸር ነው፣ ለተንኮል ነው። ሰዎችን ቀጥታ ወደ ጀሃነም ለመውሰድ ነው። ብቻውን ጀሃነም ውስጥ ላለመግባት ነው። ይሄን ያህል ያለሰለሰ ጥረት ያደርጋል። ከዛም የላካቸውን የሸይጣን አካሎችን ምን ይላቸዋል? እስቲ አንተ ምን አደረግክ ሲለው እኔማ ዛሬ በባልና ሚስቶች መካከል ገብቼ ሳበጣብጣቸው ሳበጣብጥ ቆይቼ መጨረሻ ላይ ተናዶ ጠለቅቱኪ አላት ነው፣ ፈታውሽ አላት። ይሄ የሸይጣን ተግባር ነው። ከዛ እሱ ግን ምን ይላል? ምናልባት እባክህ አሁን አግብቶ ሊሆን ይችላል እሱ ሌላ፣ ወይም ደግሞ ራሷን መልሷት ሊሆን ይችላል ይለዋል። አሁንም እንደገና ሌላኛውን ሲጠይቅ ምን ሰራህ ይለዋል። እኔ እከሌን ይላል ስጎተጉተው ስጎተጉተው መጨረሻ ላይ ሐታ ዘና ይላል። ነዑዙ ቢላህ ዝሙት ላይ ጣልኩት ይላል። ዝሙት እንዲሰራ አደረግኩት ይላል። ከዛ አንት ይለዋል። አንተ እንኳን ጠንከራ ያለ ስራ ሰርተሃል ይለዋል። ለአንተስ ምን አድርገሃል ይለዋል። ለሌላኛው ይጠይቃል። እኔም ስጎተጉት እከሌን ይላል ሾርበል ኸምር ላይ ኸምር እንዲጠጣ አደረግኩት ይላል። አንት ይለዋል። አንተም ጥሩ ሰርተሃል ይለዋል። ወየቁሉ الآخر ሌላኛውን እንደዚህ ይጠይቀዋል። ምን ሰራህ ሲለው በሁለት ሰዎች መካከል በግዳ ጥላቻ እንዲፈጠር አደረግኩኝና እርስ በርሳቸው እየተጨቃጨቁ እየተጨቃጨቁ መጨረሻ ላይ እስኪገለው ድረስ አደረስኩኛል። አንተ አንት ይለዋል። አንተ ከሁሉም የተሻለ ስራ ሰርተሃል ይለዋል። እንደዚህ ያበረታታል ሸይጣን። ሸይጣን በእርግጥ ማለት ነው ተንኮሉን አውቀን ከሱ ተንኮል ልንርቅ ይገባል። ለኛ ግልጽ የሆነ ጠላታችን መሆኑን አውቀን ጠላት አድርገን ልንይዘውም ይገባል። ሸይጣን ሰዎችን ሲያሳስት በተለያየ አይነት መንገድ ነው የሚያሳስተው። በተለያየ አይነት መንገድ ነው የሚመጣው። ለዚህ ዑለማዎች ምን ይላሉ? ለው አነ ኢንሳን ምሳሌ ሲያደርጉ ማረሰ ዐመለን ሙዐየነን 50 ዓመን ይላሉ። አንድ ግለሰብ የሆነ ስራ ተሰጠውና 50 ዓመት በዛ ሞያ ላይ በዛ ስራ ላይ ሲሰራ ከቆየ ይህ ግለሰብ በዛ ስራ ላይ ምን አይነት ኺብራ ነው የሚኖረው? ምን አይነት የስራ ልምድ ነው የሚይዘው? ይሄ ግለሰብ ማለት ነው። እያንዳንዷን የሚገባበትን የሚወጣበትን እያንዳንዷን የተደበቁ ነገራቶችን በዛ በስራው ዙሪያ በዝርዝር ማለት ነው ማወቅ ይችላል። የ50 ዓመት ምን አለውና ልምድ አለውና። فهذا إبليس عليه لعنة الله عليه من يوم طرده ይላል። ይህ ኢብሊስ ከተባረረበት ጊዜ ጀምሮ ማለት ነው፣ ከአላህ ረሕመት ከተባረረበት ጊዜ ጀምሮ حتى الآن አሁን እስካለንበት ጊዜ ወደፊትም ማለት ነው የሱ ተግባር ምንድነው? ሰዎችን ማጥመም ነው። ሰዎችን እንዴት ማጥመም እንዳለበት፣ እንዴት ከአላህ ማራቅ እንዳለበት፣ እንዴት ከመስጊድ ማራቅ እንዳለበት፣ እንዴት ተንኮልን ማለት ነው በሰዎች መካከል መዝራት እንዳለበት ይህ ነው የሱ ኺብራ ማለት ነው። ስለዚህ ሰዎችን የሚያጠምበት ሰዎችን የሚያሳስትበት መንገድ በጣም የተለያዩና የረቀቁ የሆኑ መንገዶች አሉት ይላሉ። ከዚህ መካከል እንግዲህ አንደኛው ተዝይን አልባጢል ይላል። ተዝይን አልባጢል ሐራም የሆነውን ነገር፣ የተከለከለን ነገር፣ ውድቅ ባጢል የሆነን ነገር ይሸልምልሃል፣ ያሳምርልሃል። ዩዘይን ለክ ሱራውን ማለት ነው። ባጢል በመሰረቱ ማንኛውም ሐራም ነገር የተከለከለ ነገር ቆሻሻ ነው። በሰላማዊ በሆነ አእምሮ ስናስበው ስንመለከተው በተረጋጋ መንፈስ ማለት ነው ያንን ነገር ካስተዋልነው ቆሻሻ መሆኑን እናውቃለን፣ ቀቢሕ መሆኑን እናውቃለን። ለዚህ እኮ ነው ሰዎች ወንጀል በሚሰሩበት ጊዜ ወንጀል በሚናገሩበት ጊዜ በአደባባይ መስራት አይፈልጉም። ማን አየኝ ማን ሰማኝ ይላሉ። ሸይጣን ደግሞ ይመጣና ያንን ባጢል ውድቅ የሆነውና መጥፎ የሆነውን ነገር ሌላ ልብስ ያለብሰዋል። ምርጥ አድርጎ ለሰው ልጅ ምን ያደርጋል? ይዘይነዋል። ዘይኖ ምን ያደርግለታል? ያቀርብለታል። ይህ የሚጎዳውን ተግባር እንደሚጠቅም አድርጎ ይስልለታል። ስንትና ስንት ሰዎችን በዚህ አይነት አካሄዱ ምን አድርጓል? አሳስቷል። ስንትና ስንት ሰዎችን ማለት ነው በዚህ አይነት አካሄድ ማለት ነው ከአላህ ስብሓነሁ ወተዓላ አርቋል።
ይህን የተረዳነው ከራሱ ንግግር ነው። አላህ እንደነገረን لأزينن لهم في الأرض ولأغوينهم أجمعين ብሏል። ለእነሱ አሳምርላቸዋለሁ ብሏል። ቀጥታ ማለት ነው ይሄ ሐራም ነገር ነው፣ አዎ ስራው አይደለም የሚለው። ያን ሐራም ነገር ያን መጥፎ ነገር ማለት ነው ምን ያደርገዋል? ጥሩ ልብስ የሚያምር ልብስ ማለት ነው ያለብሰዋል። ከዛም በኋላ ቀጢዓቱ ረሒም፣ ከዛም በኋላ ዒባደት ገይሪላህ ከአላህ ስብሓነሁ ወተዓላ ውጪ ሰዎች እንዲያመልኩ ያደርጋል። ዝምድና እንዲቋረጥ ያደርጋል። ሱራውን ግን ያሳምራል። ለምሳሌ ሽርክ ላይ በሚወድቅበት ጊዜ ሽርክ ነው እያለው አይደለም የሚያሰራው ማለት ነው። ተዕዚም አሳሊሒን ይለዋል። ይሄ ሳሊሖችን ከፍ ማድረግ ነው እኮ፣ ሳሊሖችን መውደድ ነው፣ ወልዮችን መውደድ ነው በሚል ስም ምን ላይ ይጥለዋል ማለት ነው? ሽርክ ላይ ይጥለዋል። የእሱ ተንኮል በጣም የከፋ ነው። ሌላው ሁለተኛው ተስሚየቱል መዓሲ ቢአስማኢን መሕቡባ፣ ወንጀሎችን በሚወደዱ ስም ይጠራቸዋል። ወንጀሎችን ማለት ነው። ጥፋት ነው ያ ወንጀል ነው ይታወቃል። ስምም አለው ያ ወንጀል። ነገር ግን በዛ ስም እንዲጠራ ያደርገው ምን ያደርገዋል? ሌላ የሚወደድ የሆነ ሰዎች ጭንቅላት ውስጥ ሊገባ የሚችል ሰዎች ሊቀበሉት የሚችል የሚወደድ የሆነ ስያሜ ይሰጠዋል። ከአባታችን ከአደም ዓለይሂ ሰላም እንደጀመረው ማለት ነው። አላህ ስብሓነሁ ወተዓላ ይህችን ዛፍ እንዳትቀርባል እንዳትቀርባት ወደ እሷ የቀረብክ ከሆንክ ከበደለኞች ትሆናለህ። አላህ ስብሓነሁ ወተዓላ እሱ ደግሞ መጣና ሸጀራዋን ምን አላት? ዛፏን ሸጀረቱል ኹልድ አላት። ወሙልክ ላ የብላ አለ። ይህቺ ሸጀራ ዘላለም እንድትኖር የሚያደርግ ከሷ ከቀመስክ ከበላህ ዘላለም እንድትኖር ያደርግሃል። እንዲሁም ዘላለም በንግስና ላይ እንድትቆይ ያደርግሃል። ንግስና እስከ መቼም አይጠፋም አይወገድም አለ። ስያሜውን ቀየረው። አባታችንን አደም ዓለይሂ ሰላም አሳሳተ በዚህ ንግግሩ። هل أدلك على شجرة الخلد وملك لا يبلى አለ። فأكلا منها إلى آخره አላህ ስብሓነሁ ወተዓላ እንደነገረን ማለት ነው። ኢብኑ ቀይም ረሕመቱላሂ ዐለይህ ይህንን የቁርአን አንቀጽ ይናገርና ወቀድ ወረሰ አትባዑሁ ይላል። የሸይጣን ተከታዮችም ልክ እንደዚሁ የእሱን አካሄድን ወርሰዋል ይላል። የእሱን አካሄድ ወርሰዋል። በምንድን ነው የወረሱት? አላህ ሐራም ያደረገውን ተግባሮችን ሰዎች እንዲፈጽሙ ሌላ ስያሜ ይሰጡታል። ሌላ ስያሜ አምጥተው ያስቀምጣሉ። ኸምር የሚያሰክር ነገር ኸምር ይባላል በሸሪያችን ማለት ነው። ኸምር ኡሙል ኸባኢት ናት። የኸባኢት የቆሻሻ ነገሮች ሁሉ ዋና የምትባለው ኸምር ናት። ነገር ግን ኸምር ጠጪዎች ጋር ምን የሚል ነገር ያስፋፋል ማለት ነው? ኡሙል አፍራህ፣ ኡሙል አፍራህ ይላል፣ የደስታ ምንጭ ይላል። ሱብሃንአላህ። ከዛ ምንድነው የሚያደርጉት? እስቲ እንዝናና ብለው ነው ሄደው የሚጠጡት ማለት ነው። ደስታ እናገኛለን ብለው ሄደው ኡሙል አፍራህ ብሎ ይሰይምላቸዋል። فهم الذين يسمون الربا بالفائدة። ሪባ አላህ ስብሓነሁ ወተዓላ አራጣን ሐራም አድርጓል። አራጣ ወንጀል እንደሆነ ማንም ሰው ያውቃል። ግን ና እስቲ አራጣ እንብላ ይላል። ና በአራጣ እንገበያ አይልም። ምን ይላል? ፋኢዳ፣ ጥቅም፣ ጥቅም በጥቅም ይላል። ሪባውን ጥቅም ብሎ ምን ያደርገዋል? ይሰይመዋል ማለት ነው። ፋኢዳ ብሎ ይሰይመዋል። ወዩሰሙን አተበሩጅ አልፋዲሕ ቢሑርየት ልመርአ። አላህ ስብሓነሁ ወተዓላ ሴት ልጅ እንድትሸፋፈን፣ ሴት ልጅ ማለት ነው ከቤቷ እንድትረጋ በተለያየ ሁኔታ አዟል። ነገር ግን ይሄንን መሸፋፈንን ያስተዋትና እንድትገላለጥ ያደርጋሉ። ተገላልጣ ማለት ነው ራቁቷን በአደባባይ እንድትወጣ ያደርጋሉ። ከዛስ ምን ይላሉ? ሑርየቱል መርአ፣ የሴት ልጅ ነፃነት ይላሉ። ትገላለጥ፣ ሰውነቷ ይታይ እኮ አይደለም የሚሉት፣ ነፃነቷ ይከበርላት ይላሉ። ምን አይነት ስያሜ ይሰጡታል? ሌላ ስያሜ አምጥተው እንደዚህ ያስቀምጣሉ ማለት ነው። በየመንገዱና በየመድረኩ አላህ ስብሓነሁ ወተዓላ ሐራም ያደረገውን የዘፈን አይነት ማለት ነው ከሴትም ከወንድም እየደለቁ እየጨፈሩ ማለት ነው ሰዎችን የሚያጠሙበትን ይህንን የሸይጣንን ሰውት ምን ብለው ይሰይሙታል? ፈናና፣ ፈናና ፉላን፣ ፈናን ፉላን ይባላል። አርቲስት ይባላል። አርቲስት ተብሎ ይሰየማል ማለት ነው። ሌላ ስያሜ አምጥቶ ምን ያደርጉለታል? ያስቀምጡለታል። ይህ የማን መንገድ ነው ከተባለ የሸይጣን መጀመሪያ የጀመረላቸው ፈር የቀደደላቸው ሸይጣን።
ወደ አላህ የምንቃረብበትን ጣዓዎችን ደግሞ፣ ወደ አላህ የምንቃረብበትን ደግሞ ኸይር ስራዎችን በሌላ መጥፎ ስያሜ አምጥተው ይሰይሙታል። ሐራም ነገሩን ጥሩ ስያሜ ሰዎች እንዲቀበሉት፣ ወደ አላህ የምንቃረብበትን ደግሞ ጣዓ ኸይር ነገራቶችን ደግሞ መጥፎ ስያሜ አምጥተው ያለብሱትና ሰዎች ከዛ ማለት ነው እንዲርቁ ያደርጋሉ። ይህ ሁሉ የሸይጣን ተግባር ነው። ነቢያቶች በመጡበት ጊዜ ነቢያቶችን አንከተልም ብለው ሲያምፁ የነበረው ነቢያቶች አዎ ታማኝ ናቸው፣ እውነተኞች ናቸው፣ እውነት ይዘው መጥተዋል፣ የሚናገሩትም እውነት ነው እያሉ አይደለም። ወዲያው ምን አድርገውታል? ይዘው የመጡትን ነገር ለውጠውባቸዋል። ሐታ ነቢያችንን ሰለላሁ ዐለይሂ ወሰለም መጀመሪያ አካባቢ አሚን የነበሩትን፣ ታማኝ የነበሩትን፣ ሳዲቅ የነበሩትን ካሂን አሏቸው። ጠንቋይ ነው እሱ። ለምን? ያመጡትን ነገር ሰዎች እንዳይከተሏቸው፣ ጠንቋይ ነው፣ እብድ ነው የመሳሰሉትን ነገር ምን ያደርጋሉ? ይደረድራሉ። ዛሬም ቢሆን ሰዎች ማለት ነው ሐቅን ነገር እንዳይከተሉ፣ ለምሳሌ ወደ ሱና የሚጣራ ከሆነ አተመሱክ ቢልኪታቢ ወሱና፣ በቁርአን በሐዲስ ላይ ማለት ነው መቆም አለብን። የሰዎች አመለካከት መተው አለብን። ባህላችን መተው አለብን። ልንከተል የሚገባው ቁርአንን ነው፣ ሐዲስን ነው፣ የሰለፎችን መንገድ ነው፣ የሰሐቦችን መንገድ ነው ብሎ የሚጣራን የሆነን ሰው ሌላ ስያሜ ይመጡለታል። هذا متطرف، هذا وهابي፣ ይሄ አክራሪ ነው፣ ይሄ ሙተጠሪፍ ነው፣ ወሃቢያ ነው፣ እንዳትከተሉት ይባላል። ለምንድን ነው ከተባለ አሁንም ይሄ የሸይጣን ተንኮል ነው። ሰዎች ማለት ነው ሐቁን እንዳያገኙትና ከአላህ ስብሓነሁ ወተዓላ ጋር ያላቸው ግንኙነት ምን እንዳይሆን ነው፣ እንዳይስተካከል ነው። በአጠቃላይ እንግዲህ ሸይጣን እኛን መጥፎ ነገር ለማሰራት ሲፈልግ መጥቶ ማለት ነው ፉላን እከሌ እከሌ ይሄን ማዕሲያ ይሄን ወንጀል ስራ አይደለም የሚለን፣ ይሄንን ወንጀል ስራ በአንድ ጊዜ አይደለም የሚለው። ምንድነው የሚያደርገው? ሸይአን ፈሸይአ፣ ቀስ በቀስ ነው የሚያቀራርበን። ቀስ በቀስ እያቀራረበን እያቀራረበን ይመጣል። ቀስ በቀስ እያቀራረበን ከማ ቂል ነዝረቱን ፈብቲሳሙን ፈከላሙን ፈመውዒዱን ፈሊቃኡን፣ ልክ እንደዚህ እንደተባለው ማለት ነው። መጀመሪያ ነዝራ ነው፣ እንዲመለከት ያደርገዋል ማለት ነው። ያን ነገር ይመለከታል ያልተፈቀደለትን። ከዛስ ፈገግ ይላል ማለት ነው። የተመለከተውን ነገር ፈገግታ ይጨምርበታል። ከዛ ማናገር ይጀምራል፣ ከላም ይቀጥላል ማለት ነው። ከዛ ቀጠሮ ነው። ከዛም በኋላ ሊቃ ግንኙነት ነው። ከዛም በኋላ ሐዲስ ወላ ሐረጅ የሚከሰተው ነገር ማለት ነው። የሚከሰተው ነገር ይከሰታል። ሸይጣን ልክ እንደዚሁ ነው። ሸይአን ፈሸይአን ቀስ በቀስ እያደረገ ከኢስቲቃማ የሚያስወጣን፣ ከኢልቲዛም የሚያስወጣን ቀስ በቀስ ነው። ከአላህ ስብሓነሁ ወተዓላ ታዛዥነታችን የሚያስወጣን፣ ከሱና የሚያስወጣን ቀስ በቀስ ነው። ዛሬ የሆነ አንድ አቋማችን ይሸረሽረዋል። ነገ አንድ አቋማችን ይሸረሽረዋል። ነገ የሆነ ወንጀል ላይ ይጥለናል። ከዛም በኋላ መጨረሻ ላይ አጠቃሎ ማለት ነው ከአላህ መንገድ ያስወጣናል። ይህ ሸይጣን የኛ ግልጽ ጠላት መሆኑን አላህ ነግሮናል። እንደዚሁም ደግሞ ኹጥዋት ሸይጣን፣ የሸይጣንን እርምጃዎች እንዳትከተሉ ብሏል። ሸይጣን እንዲህ ቀስ በቀስ እያደረገ ከመንገድ ስለሚያስወጣችሁ አላህ ስብሓነሁ ወተዓላ ያለን እንዳትከተሉት፣ ግልጽ የሆነ ጠላት መሆኑን አውቃችሁ ጠላት አድርጋችሁ ያዙ ይላል። ሌላው ሸይጣን ወደኛ የሚገባበት መንገዶች አሉ። ኢንሻአላህ ይሄንን በሌላ ጊዜ እመለስበታለሁ። هذا هو سبحانك اللهم وبحمده وأشهد أن لا إله إلا الله أستغفرك وأتوب إليه.
ተው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።